ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ እስክንድር ነኝ ከኢትዮ ኢንፎ ሚዲያ። ዛሬ እንግዲህ social media ላይ ሲዘዋወር ያየሁትን አንድ ዜና ይዤላችሁ ቀርቤያለሁ። ወይዘሪት ሰብለ ንጉሴ ትባላለች። በ30ዎቹ አጋማሽ ዕድሜ ላይ የምትገኘው ወይዘሪት ሰብለ ሰሜን ማዘጋጃ አካባቢ ከፍቅረኛዋ ጋር መኖር ከጀመረች 3 ወር አልሞላቸውም። በህብረት ባንክ በአስተዳደር ስራ የክፍል ኃላፊ በመሆን ህይወቷ እስካለፈበት ዕለት ድረስ ስታገለግል የቆየችው ወይዘሪት ሰብለ መረጃዎች እንደሚያመለክቱት ከገና ማግስት ማለትም ታህሳስ 30 2014 ዓ.ም በስለት ተወግታና ሰውነቷ ተቃጥሎ በመጀመሪያ በየካቲት ሆስፒታል በመቀጠልም ደግሞ በኮሪያ ሆስፒታል በሕክምና ስትታገዝ ሕክምናም ሲደረግላት ቆይታ አደጋው በደረሰባት በ8ኛ ቀኗ ህይወቷ ማለፉ ተነግሯል። የወይዘሪት ሰብለ የፍቅር ጓደኛ የሆነውና በሰሜን ማዘጋጃ አካባቢ በሚገኘው ቤት ውስጥ አብሯት የሚኖረው አቶ ዳግማዊ አረጋዊ የስራ ዘርፉ የሴቶች ጸጉር ቤት ሰራተኛ ሲሆን ወንጀሉን ፈጽሟል ተብሎ በመጠርጠር ጥር 10 ቀን 2014 ዓ.ም በቁጥጥር ስር ውሎ አራዳ ክፍለ ከተማ ፍርድ ቤት የቀረበ ሲሆን የተጠረጠረበት ወንጀል ደግሞ ወይዘሪት ሰብለን የተለያዩ ቦታ በመውጋትና በተጨማሪም ላይዋ ላይ ሳኒታይዘር በማርከፍከፍ በእሳት በማቃጠል ጉዳት አድርሶ ህይወቷ እንዲያልፍ አድርጓል የሚል ነው ክሱ። ወይዘሪት ሰብለ በትምህርቷ ጎበዝ የነበረች ሲሆን ወደ ዩኒቨርሲቲ ስትገባም ከአዲስ አበባ ከተማ አስተዳደርና ሴቶች ጉዳይ ሽልማት አግኝታ እንደነበር ተነግሯል። ወይዘሪት ሰብለ ከሐዋሳ ዩኒቨርሲቲ በማዕረግ የተመረቀች ሲሆን የማስተርስ ዲግሪዋንም በጥሩ ሁኔታ ያጠናቀቀች ነበረች ተብሏል። ወይዘሪት ሰብለ ታናናሾቿንና እንዲሁም በተጨማሪ ደካማ እናትና አባቷን የምትጦር ልጅ ነበረች። ለቤተሰቦቿ፣ ለወዳጆቿና ለስራ ባልደረቦቿ መጽናናትን ኢትዮ ኢንፎ ይመኛል። የወይዘሪት ሰብለንም ነፍስ እግዚአብሔር አምላክ ይማር። እንግዲህ ተመልካቾቻችን ከሰብለ ጋር በተገናኘ ወዳጅ ቤተሰቦቿን አናግረን ስለተፈጠረው ጉዳይ የሆነውን ነገር ሰፊ ማብራሪያ ይዘን ለመቅረብ ጥረት እናደርጋለን። ስላደመጣችሁን እናመሰግናለን።